ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት የዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከቃለ ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። የሀሳብ መስጫ ሳጥናችን ላይ ክለቦቻችሁ ዛሬ የሚጫወቱ ከሆነ ምን አይነት ውጤት እንጠብቅ ልታጋሩን ትችላላችሁ። ዛሬ በርከት ያሉ ጨዋታዎች ይደረጋሉ። ትላንትም ሲደረጉ ነበረ። ከዚህ ጋር በተያያዘ በርከት ያሉ ነጥቦችን እያነሳን ቆይታ ስናደርግ በሀገር ቤት የተወሰኑ መረጃዎችን ታደምጣላችሁ። ከባህር ማዶ ወጣ እንላለን። መርሲሳይድ ዛሬ እጅግ በጣም አደገኛ የሚባል የአየር ሁኔታ ነበረ። በተለይም ጉዲሰን ፓርክ ስቴዲየም በጎርፍ ተጠልቅልቆ ነበረ። ከዚህ ጋር በተያያዘ በርከት ያሉ ነጥቦች እናነሳለን። በተለይም ሳላህን ከጄሚ ቫርዲ ጋር ምን አገናኘው? መረጃው የቲኤንቲ ስፖርት ነው። ሁስኮርድም ስለ ሳላህ የሚለን ነገር አለ። ከዛ በተጨማሪ በሊቨርፑል የመረጃ ክፍለ ጊዜያችን የቡድን ዜናዎችን በስፋት ታደምጣላችሁ። ማንቸስተር ዩናይትድ ቤት አሰልጣኝ ሩበን አሞሪም የሰጡት ጋዜጣዊ መግለጫ አለ። በተለይም ከቡድናቸው ጋር በተያያዘም በርከት ያሉ ተጫዋቾች ወደ ሜዳ ተመልሰውላቸዋል። ቋሚ 11 ነው አሁን ማንቸስተር ዩናይትድ ቤት ጥያቄ የሚያስነሳው። ከዝውውር ጋር በተያያዘ ማንቸስተር ዩናይትድ ከሁለት ተጫዋቾች ጋር ስሙ በስፋት እየተነሳ ይገኛል። አርሰናል በክሪስ ካቫና በሚመራው የፉልሃም ጨዋታ ጋር በተያያዘ በርከት ያሉ መረጃዎችን እናነሳለን። ከዛ በተጨማሪም በአርሰናል የመረጃ ክፍለ ጊዜያችን የቀድሞ legend ኦች ያነሷቸው ነጥቦች አሉ። ሚኬል አርቴታ ከቡድናቸው ተጫዋች የሚፈልጉት ነገር ሜዳ ላይ እንዳለ ሆኖ ከሜዳ ውጭ የግል ሕይወታቸው በጣም የተሻለ እንዲሆን ይፈልጋልና ከዚህ ጋር በተያያዘ ከማርቲን ኦዴጋርድ እና እንደዚሁም ደግሞ ከግብ ጠባቂው ዴቪድ ራያ ጋር በተያያዘ የምናጋራችሁ መረጃዎች አሉ። በአርሰናል የመረጃ ክፍለ ጊዜያችን ከዝውውር ጋርም ያገኘናቸው ስፖርታዊ መረጃዎች አሉ። ለአንድ ተጫዋች ሲሉ ሚኬል አርቴታ ያደረጉትን ነገር ተናግረዋል። በርከት ያሉ ተጫዋቾችን የሰውለት ተጫዋቻቸው ይገባዋል። የአርሰናል ደጋፊዎች በመረጃ ክፍለ ጊዜያችን ላይ የግል ምልከታችሁ እናንተ ደግሞ ታጋሩናላችሁ። በቼልሲ የመረጃ ክፍለ ጊዜያችን ከቼልሲ የሚፈለጉ ተጫዋቾች አሉ በበርካታ ክለቦች። ፋብሪዚዮ ሮማኖ ግን ስለ ሁለት ተጫዋቾች በቼልሲ ቆይታ ጥያቄ ያለኝ እያለ ነው። የማይካሎ ሙድሪክ ወኪል ደግሞ ተጫዋች ይፈለጋል እያለ ነው። ምናልባት ከቼልሲ ሊያስኮበልለው ይሆን? የበርካቶች ጥያቄ ነው። ፔፕ ጋርዲዮላ የቃላት ጦርነቱ እንደቀጠለ ይገኛል። ከምንም በላይ ግን እሳቸው በጋዜጣዊ መግለጫው አንድ ተጫዋቻቸው አይነኬም አይተኬም መሆኑን ተናግረዋል። በርካቶች ግን በሁለቱ መካከል ያለውን ነገር በተለየ መንገድ እያወሩት ይገኛሉ። ጄሚ ቫርዲ በጋዜጣዊ መግለጫ አንድ ነገር ቃል ገብቷል። በርከት ያሉ መረጃዎቻችን ውስጥ ክርስቲያኖ ሮናልዶ፣ ዶሳንቶስ አቬሮ፣ ሊዮኔል አንድሬስ ሜሲን እና በአውሮፓ ትልቅ ክለቦችንም የተመለከቱ መረጃዎች በዚህኛው ጥንቅራችን ይዘናል። እስከ ፕሮግራማችን ፍጻሜ ከቆያችሁ የምትደግፏቸውን ታላላቅ የአውሮፓ ክለቦች፣ የምትወዷቸውን ተጫዋቾች የተመለከቱና ብትሰሟቸው ብለን መርጠን ያሰናደንላችሁን ስፖርታዊ መረጃዎች ታደምጣላችሁ። በድጋሚ መልካም ቆይታ ተመኘን። Like አርጋችሁ አበረታታችሁን ጀምሩ። እንደዚሁም ለቻናላችን ቤተሰብ መሆን ካሻችሁ subscribe አድርጉን። የሀሳብ መስጫ ሳጥናችን ክፍት ነው። ሀሳብ አስተያየታችሁን አጋሩን። በተለይም ክለቦቻችሁ ጨዋታ የሚያደርጉ ከሆነ በሀሳብ መስጫ ሳጥናችን ላይ ምልከታችሁን አጋሩን። ስለየክለቦቻችሁ በመረጃ ክፍለ ጊዜያችን ታደምጣላችሁ። የአገር ቤት ጉዳይ እናስቀድም። በኢትዮጵያ ፕሪምየር ሊግ 10ኛ ሳምንት ሁሉም መርሃ ግብሮች ተደርገው ተጠናቀቁ። ትላንት ሁለት ጨዋታዎች ነበሩ። ሀዲያ ሆሳዕና አዳማ ከተማን 2-0 አሸነፈ። የሀዲያ ሆሳዕናን ሁለት የማሸነፊያ ግቦች ኢዮብ አማኑኤልና በረከት ወልደ ዮሐንስ አስቆጠሩ። ሀዲያ ሆሳዕና አራተኛ ተከታታይ ድላቸው ሆኖ ተመዝግቧል። 16 ነጥብ ሰበሰቡ። አዳማ ከተማ እዛው 11 ነጥብ ላይ ቆሟል። የፊታችን ሰኞ ሀዲያ ሆሳዕና ከሲዳማ ቡና፣ ማክሰኞ አዳማ ከተማ ከወላይታ ዲቻ ጨዋታቸውን የሚያደርጉ ነው የሚሆነው። ከዚህ ጨዋታ ቀደም ብሎ የነበረው የስሁል ሽረና ኢትዮ ኤሌክትሪክ ጨዋታ 0-0 በሆናቸው ውጤት ነበረ መጠናቀቅ የቻለው። አሁን ታዲያ በኢትዮጵያ ፕሪሚየር ሊግ ሁሉም 10ኛ ሳምንት መርሃ ግብሮች ተደርገው ከተጠናቀቁ በኋላ የደረጃ ሰንጠረዡ ይፋ ተደርጓል። በእርግጥ ቀሪ ጨዋታ የሚቀራቸው በርከት ያሉ ክለቦች አሉ። ሶስት ጨዋታ የሚቀረው ኢትዮጵያ ንግድ ባንክን ጨምሮ ሁለት ጨዋታ የሚቀራቸው በርከት ያሉ ክለቦች አሉ። ለማንኛውም በ10ኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ከተካሄዱ በኋላ መቻል በ9 ጨዋታ 20 ነጥቦችን በመሰብሰብ በ10 የግብ ልዩነት በአንደኛ ደረጃ ላይ ተቀምጧል። ባህር ዳር ከተማ በ10 ጨዋታ 17 ነጥብና 7 ንጹህ ግቦችን ይዞ ሁለተኛ ደረጃ፣ እንደዚሁም ሀዲያ ሆሳዕና በ9 ጨዋታ 16 ነጥብ ሰብስቦ በሁለት ግብ ክፍያ ሶስተኛ ደረጃ ላይ ተቀምጧል።
ድሬዳዋ ከተማ አራተኛ፣ ኢትዮ ኤሌክትሪክ አምስተኛ፣ ወላይታ ድቻ ስድስተኛ፣ ፋሲል ከነማ ሰባተኛ፣ ኢትዮጵያ መድን ስምንተኛ፣ ሲዳማ ቡና ዘጠነኛ፣ ኢትዮጵያ ቡና 10ኛ፣ ቅዱስ ጊዮርጊስ 11፣ አዳማ ከተማ 12ተኛ፣ አርባ ምንጭ ከተማ 13ተኛ፣ መቀለ 70 እንደርታ 14ተኛ ደረጃ ድረስ ተቀምጠዋል። ወራጅ ቀጠና ውስጥ ሐዋሳ ከተማ፣ ኢትዮጵያ ንግድ ባንክ፣ ስሁል ሽረና ወልዋሎ አዲግራት ዩኒቨርሲቲ ሲገኙ ወልቂጤ ከተማ አስቀድሞ ከፕሪሚየር ሊጉ በዲሲፕሊን ኮሚቴው መሰናበቱ የሚታወቅ ነው። ከፍተኛ ግብ አስቆጣሪ በ10ኛ ሳምንት መሐመድ ኑር ናስር ከድሬዳዋ ከተማ ስድስት ግቦች አሉት። ከዛ በተረፈ አራት ተጫዋቾች አምስት ግብ አላቸው። ሽመልስ በቀለ፣ ቻርልስ ሙሴጌ፣ ያሬድ ብርሃኑና እንደዚሁም አንተነህ ተፈራ አምስት አምስት ግቦችን በማስቆጠር ሁለተኛው ከፍተኛ የፕሪሚየር ሊግ ግብ አስቆጣሪ ሆኗል። ፕሪሚየር ሊጉ ከእረፍት መልስ እሁድ ይመለሳል። እሁድ 10 ሰዓት ሲል ድሬዳዋ ከተማ ከኢትዮጵያ ንግድ ባንክ፣ ሐዋሳ ከተማ ከአርባ ምንጭ ከተማ ጋር በሚያደርጉት መርሃ ግብሮች የኢትዮጵያ ፕሪሚየር ሊግ ዳግም የሚመለስ ይሆናል ማለት ነው። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። በድጋሚ መልካም ቆይታ። ትላንት በርከት ያሉ መርሃ ግብሮችን ተመለከትን። በጣሊያን ሴሪኤ 14ተኛ ሳምንት መርሃ ግብር አታላንታ ኤሲ ሚላንን 2-1 በሆነ ውጤት አሸነፉ። የአታላንታን የማሸነፊያ ግቦች ሉክማን እና ዲኬተሌር ማስቆጠር ሲችሉ ለኤሲ ሚላን አልቫሮ ሞራታ ብቸኛዋን ግብ አስቆጥሯል። አሰልጣኝ ዣን ፔሮ ጋስፔሪኒ የሚመራው አታላንታ ማሸነፉን ተከትሎ በጊዜያዊነት የጣሊያን ሴሪኤን መሪነት ተረክበዋል። አታላንታ በተከታታይ ያረጋቸውን ያለፉት ዘጠኝ የጣሊያን ሴሪ ጨዋታዎች በአሸናፊነት አጠናቋል። አታላንታ በሁሉም ውድድሮች ካደረጋቸው ያለፉት 13 ጨዋታዎች 12ቱንም በድል ነው ማጠናቀቅ የቻለው። አታላንታ በቀጣይ ከሪያል ማድሪድ ጋር የአውሮፓ ሻምፒዮንስ ሊግ ጨዋታውን ያደርጋል። ዣን ፔሮ ጋስፔሪኒ ትላንትና ነበረ የሴሪኤው የወሩ ምርጥ አሰልጣኝ ተብለው የተመረጡት። በዚህ ጨዋታ ላይ ታዲያም ናይጄሪያዊ አስደናቂ ተጫዋች ኤድሞላ ሉክማን ግብ ማስቆጠሩን ተከትሎ 10 ግብ 5 assist ባለፉት 17 ጨዋታዎች ላይ 15ኛ የግብ አስተዋጽኦ ላይ መድረስ ቻለ። ሌላኛው በጣሊያን ሴሪ 14ኛ ሳምንት መርሃ ግብር ኢንተር ሚላን ከፓርማ ጋር ያደረጉት ጨዋታ ነበረ። ኢንተር 3-1 በሆነ ውጤት ድል አድርጓል። የኢንተር ሚላንን የማሸነፊያ ግቦች ማርከስ ቱራም፣ ዲማርኮ እና ባሬላ ናቸው ከመረብ ያሳረፉት። ለፓርማ ዳርሚያን ነበር በራሱ ግብ ላይ ያስቆጠረው። በአሰልጣኝ ሲሞኔ ኢንዛጊ የሚመራው ኢንተር ሚላን ባለፉት 13 ጨዋታዎች ሽንፈት አልገጠማቸውም። በሊጉም 31 ነጥቦችን መሰብሰብ ችለዋል። ቀጣይ እሁድ ፓርማ ከሄላስ ቬሮና፣ ሰኞ ላዚዮ ከኢንተር ሚላን ጨዋታቸውን ያደርጋሉ። በ15 እንግዲህ ጨዋታዎች አንድ ጨዋታ ከፍ ብሎ አታላንታ በ34 ነጥብ ይመራል የጣሊያን ሴሪን። ከፍተኛውን የግብ ልዩነት የያዘው ቡድን በጣሊያን ሴሪ አታላንታ ነው። 21 የግብ ልዩነት አለው። ናፖሊ ያለው የግብ ልዩነት 12 ነው። ያው እጁ ላይ አንድ ቀሪ ጨዋታ ስላለ ጨዋታውን የሚያሸንፍ ከሆነ በአንድ ነጥብ በልጦ አታላንታን ደረጃውን መረከብ ይችላል። ኢንተር ሚላንም እጁ ላይ አንድ ቀሪ ጨዋታ አለው። ይህም ኢንተር ሚላንን ከፍተኛ ከፍ ያለውን ደረጃ ማግኘት ይችላል። ቢያንስ አንደኛ ሊያም ሁለተኛን ማግኘት ይችላል፣ ቀሪ ጨዋታዎቹን በድል የሚወጣ ከሆነ ማለት ነው። ፊዮሬንቲና አራተኛ ነው፣ ቀሪ ጨዋታ አለው። ሁለት ቀሪ ጨዋታ እጁ ላይ ያለው። ላዚዮ በተመሳሳይ አንድ ቀሪ ጨዋታ አለው፣ አምስተኛ ደረጃ ላይ ይገኛል። ዩቬንቱስ አንድ ቀሪ ጨዋታ እያለው ስድስተኛ ደረጃ ላይ መቀመጥ ችሏል። ትላንትና ፓሪሰን ጀርሜን ጨዋታ ነበረው። ከሜዳ ውጪ ወጥቶ ኦግዤርን ገጥሞ 0-0 ነበረ ጨዋታው የተጠናቀቀው። በጨዋታው ላይ ግን 0-0 ከመጠናቀቁ በላይ ራንደል ኮሎሙአኒ 93ኛው ደቂቃ ላይ የሳታት ኳስ እጅግ በጣም አነጋጋሪ ናት። ካስታወሳችሁ ተጫዋች ለመጀመሪያ ጊዜ አይደለም ከግብ ጠባቂ ጋር ተገናኝቶ ሲስት። በዓለም ዋንጫ ፈረንሳይ ከአርጀንቲና በነበራቸው የካታር የዓለም ዋንጫ የፍጻሜ ጨዋታ ጨዋታው 3-3 እያለ መጨረሻ ደቂቃ ላይ የሊዮኔል አንድሬስ ሜሲን የዓለም ዋንጫ ተስፋን የምታስቆርጥ ኳስ አግኝቶ የዓለም ምርጥ ግብ ጠባቂ አድርጎታል። ማርቲኔዝን ኳሱን እንዲድን አድርጎት ማለት ነውና ትላንትናም ይሄንን ደግሞ ራንደል ኮሎሙአኒ። በሳውዲ አረቢያ ሊግ 13ኛ ሳምንት መርሃ ግብር አልኢታድ ከአልናስር እጅግ በጣም ተጠባቂ መርሃ ግብር ነበር። ጨዋታው በአልኢታድ 2-1 አሸናፊነት ተጠናቋል። የአልኢታድን የማሸነፊያ ግቦች የቀድሞ የሪያል ማድሪድ ተጫዋች ካሪም ቤንዜማ እና ስቴቨን በርግዋይን ሲያስቆጥሩ ለአልናስር ለማደኛው ሮናልዶ ብቸኛዋን ግብ አስቆጠረ። በውድድር ዓመቱ ካሪም ቤንዜማ እና ክርስቲያኖ ሮናልዶ 10ኛ የሳውዲ አረቢያ ሊግ ግባቸው ላይ ደረሱ። ክርስቲያኖ ሮናልዶ በእግር ኳስ ሕይወቱ ደግሞ 916ኛ ግቡ ላይ ደረሰ። ሮናልዶ በ2024 ለፖርቹጋል እና ለክለቡ 50 የግብ አስተዋጽኦ የደረሰበት ነው። አልናስር በውድድር ዓመቱ ደግሞ ሁለተኛ ሽንፈታቸው ነው። አልኢታድ 36 ነጥብ ላይ ደርሶ መሪነቱን ሲያጠናክር፣ አልናስር 25 ነጥብ ላይ ቀርቶ ወደ አራተኛ ተንሸራቷል። ቀጣይ መርሃ ግብራቸው የሚሆነው አልፋህ ከአልኢታድ፣ አልናስር ከአልኩዱ ነው። ቀጣይ ጨዋታ ከአንድ ወር በኋላ ነው የሚመለሰው። ውድ ቤተሰቦቻችን፣ ክርስቲያኖ ሮናልዶ ከአልኢታድ ጋር ባደረጋቸው ያለፉት አራት ጨዋታዎች አራት ግቦችን እንዲሁ አስቆጥሮባቸዋል። ይህ ተጫዋች ክርስቲያኖ ሮናልዶ በአጠቃላይ 2024 የውድድር ዓመትን አጠናቋል። 51 ጨዋታ 50 ግብ አስተዋጽኦ፣ 43ቱ ግብ ናቸው፣ ሰባቱ assist ናቸው። ለክለቡ አልናስር በ39 ጨዋታ 36 ግብና 5 assist፣ ለሀገሩ ፖርቱጋል 12 ጨዋታ 7 ግብና 2 assist። ትላንትናም እንደለመደው የጨዋታው ኮከብ የነበረው ክርስቲያኖ ሮናልዶ ነበረ። ክርስቲያኖ ሮናልዶ ባለፉት አራት ተከታታይ ጨዋታም የጨዋታ ኮከብ መባል ችሏል። ውጤቱን ተከትሎ አልኢታድ መሪነቱን አጠናክሯል። አንድ ቀሪ ጨዋታ ከሚቀረው አልሂላል ያለውን የነጥብ ልዩነትም ወደ አምስት ከፍ ሲያደርገው አልቃድሽ በ28 ነጥብ ሶስተኛ፣ አልናስር በ25 ነጥብ ወደ አራተኛ ተንሸራቷል። ስለሆነም በደረጃ ሰንጠረዡ ላይ ዘንድሮ አልኢታድ በከፍተኛ ደረጃ እየመራ ይገኛል። አዲስ ሪከርድ አስመዝግቧል። ካሪም ቤንዜማ በሳውዲ ሊግ በአምስት ተከታታይ የሜዳ ጨዋታ ጎል ማስቆጠር የቻለም በሳውዲ ሊግ ታሪክ ይህንን ጽፎታል። ክርስቲያኖ ሮናልዶ በክለብ እግር ኳስ 1000 የግብ አስተዋጽኦን አልፏል። 781 ግቦች፣ 291 assist እና በአጠቃላይ 1000 የግብ አስተዋጽኦ ለክለብ እግር ኳስ ብቻ ሲያበረክት አልናስርን ከተቀላቀለ በኋላ ደግሞ ባደረጋቸው 89 ጨዋታዎች 80ኛ ግቡ ላይ ደርሷል። ካሪም ቤንዜማ ከጨዋታው መጠናቀቅ በኋላ ክርስቲያኖን እንደገና ማየታችን እጅግ በጣም ጥሩ ነው። አብረን ረጅም መንገድ መተናል። ሁለታችንም በሪያል ማድሪድ 9 ዓመታትን ተጫውተናል። አብረን ጎል አስቆጥረናል። ዋንጫዎችን አሸንፈናል። ሁለታችንም ለወደፊት ከክለቦቻችን ጋር መልካም እድል እንዲገጥመን ተመኝተናል። እናም ተጽዕኖ መፍጠራችንን እንቀጥላለን ሲል ተደምጧል። ከጨዋታው በኋላ አሁን በሳውዲ አረቢያ አሌክሳንደር ሚትሮቪች ከአልሂላል 12 ግቦች አሉት። ሁለቱ ፍጹም ቅጣት ምት ናቸው። ካሪም ቤንዜማ 10 ግቦች አሉት። ምንም ፍጹም ቅጣት ምት የለውም። ሮናልዶ 10 ግቦች አሉት። አምስቱ በፍጹም ቅጣት ምት ናቸው። ከ1 እስከ 3 ያለውን ከፍተኛ ግብ አስቆጣሪነትም እየመሩት ይገኛሉ እነኚህ ተጫዋቾች። ክርስቲያኖ ሮናልዶ 1000 ግቦች ላይ ግን ይደርሳል ወይ? በቀጣይ የሚጠበቅ ነው የሚሆነው። ከዛ በተጨማሪ ኪሊያን ምባፔ በጋዜጣዊ መግለጫ ብቅ ብሏል። በእርግጥ ጋዜጣዊ መግለጫው የሚለቀቀው እሁድ ነው። ከዛ በፊት ግን በጋዜጣዊ መግለጫ ላይ የተነሳውን የተወሰኑ ነጥቦች በተለያዩ ማህበራዊ ሚዲያዎች ላይ አግኝተናቸዋል። ኪሊያን ምባፔ በየቀኑ እኔ ያላልኩት ነገር ይነገራል፣ በየሚዲያው እኔ ያላወራሁት ነገር እንዳወራሁት ተደርጎ ይወጣል። ይህንን ለማረጋገጥ ስል ነው ይህንን ቃለ መጠይቅ አሁን የማረገው፣ ምክንያቱም ሰዎች ከኔ ሊሰሙት ይገባል ብሏል። የኬሊያን ምባፔ ቃለ መጠይቅ ላይ በርካታ ነጥቦች ተነስተዋል። ሪያል ማድሪድ ኪሊያን ምባፔን በተመለከተም ያለው አቋም ግልጽ ነው ተብሏል። ይህ ፈረንሳዊ ተጫዋች የፕሮጀክታቸው አንድ አካል ተደርጎ እንደሚወሰድም ነው ማርካ ያስነበበው። በሪያል ማድሪድ ቤት ማንም ሰው በዚህ ቡድን ውስጥ ኬሊያን በዘላቂነት መኖሩን የሚጠራጠር የለም ብሏል። በክለቡና በመልበሻ ክፍልም አሁን ላይ የሚስተዋለው ችግር ቡድኑ ከጨዋታ በኋላ ሙሉ በሙሉ ማገገም አለመቻሉ ነው። ስለሆነም እንደ ቡድን ችግር እንጂ ከኬሊያን ምባፔ ጋር በተያያዘ በቀጥታ ክለቡ ችግር አለ ብሎ አያምንምና የክለቡም የቡድናቸው እቅድ አካል ነው ተብሏል። ከባርሴሎና ጋር በተያያዘ ሃንሲ ፍሊክ አስታውሳለሁኝ ወደ ባርሴሎና እንደመጣው ቪክተር ሮኬን አናግሬው ነበረ። እናም እሱ በክለቡ ደስተኛ እንዳልሆነ ነግሮኛል። ክለቡን መልቀቅና ሪያል ቤቲስን መቀላቀል ለእሱ ትክክለኛ ምርጫ መሆኑን ነግሮኛል። እናም በውሳኔው እንዳልተጸጸተ አሁን በደንብ ተመልክተናል ብለዋል ቪክተር ሮኬን። ከሊዮኔል አንድሬስ ሜሲ ጋር በተያያዘ ያው ትላንትና ደርሰናችሁ ነበረ የ2024 የአሜሪካ ሜጀር ሊግ ሶከር የዓመቱ ምርጥ ተጫዋች መባሉና ሽልማቱ እንደተበረከተለት በምሽት የስፖርት የመረጃ ክፍለ ጊዜ በርካቶች አድምጣችሁታል ብለን እናስባለን በቃል ስፖርት ዩቲዩብ ቻናላችን። ሊዮኔል ሜሲ ታዲያ በ20 ጨዋታ 20 ግብ 11 assist ኦችን ማበርከት ችሏል። በአጠቃላይ በ2024 እጅግ በጣም አስደናቂ ነበረ። ከፍተኛ rating ም የተሰጠው ተጫዋች ሊዮኔል አንድሬስ ሜሲ ነበር። 8.32 rating ያገኘ ተጫዋች ነበረ። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያደመጣችሁ ትገኛላችሁ። ከእንግሊዝ ፕሪሚየር ሊግ ወዳገኘናቸው ስፖርታዊ መረጃዎች እንለፍ። ታላላቅ ክለቦች፣ ታላላቅ ተጫዋቾች የተመለከቱ የፕሪሚየር ሊግ መረጃችን ጋር ስትቆዩ like፣ subscribe፣ share ማድረግና ግምቶቻችሁን ማስፈር እንዳትረሱ። ሌስተር ሲቲን መቼም ቢሆን አልለቅም ብሏል ጄሚ ቫርዲ።
ምክንያቱን ከዚህ በፊት ተናግሮታል። በድጋሚ ትላንትና አንስቶታል። ማንም ባልፈለገኝ ሰዓት ፈልገውኝ እዚህ ለመድረሴ ምክንያት የሆኑኝ ሌስተር ሲቲዎች ናቸውና ለማንም ክለብ ብዬ ትቻቸው አልሄድም ብሏል። የ2015-16 የእንግሊዝ ፕሪሚየር ሊግ ዋንጫን ሲያነሱ የዚህ ተጫዋች ሚና ትልቅ ነበረ። በወቅቱ የቡድን አጋሩ የነበሩት እነ ንጎሎ ካንቴ፣ ዳኒ ድሪንክዋተር እና ሪያድ ማህሬዝ ክለቡን ለቀው ሲወጡ ጄሚ ቫርዲ ግን በታማኝነት አሁን ድረስ አለ። ክለቡ ወርዶ ሲመለስም ይህ ሰው አብሯቸው ይገኛል። የማንቸስተር ሲቲ ዋና አሰልጣኝ ጆሴፍ ፔፕ ጋርዲዮላ ኬቨን ደብሮይና በክለቡ ሊተካ የማይችለው ተጫዋች ብለውታል። የማይነካውም የማይተካውም ተጫዋች ነው ያሉት ኬቨን ደብሮይናን። ስለ ደብሮይና የወደፊት ቆይታ የተጠየቁት ፔፕ ጋርዲዮላ ስለ እሱ ቆይታ አላውቅም፣ የኔ ጉዳይ እሱ አይደለም ሲሉ ተደምጠዋል። ደብሮይና እድሜው ወጣት ቢሆንና ለ10 ዓመታት በድጋሚ ባስፈርመው የሚል ሀሳብ በውስጥ ያለ ብለዋል። ኬቨን ደብሮይናን በተመለከተ እሱን መተካት ለየትኛውም ክለብ ከባድ ነው ብለዋል። ደብሮይና በማንቸስተር ሲቲ ያስቀመጠው አሻራ ሊጠፋ አይችልም፣ በሌላ ለመተካትም ቀላል አይደለም። የሱ መሄጃ ሲደርስ ከክለቡ ጋር የተሻለ መፍትሄ መፈለግ ይገባናል ሲሉ ተደምጠዋል። በቃላት ጦርነት ሰሞኑን ከጆዜ ሞሪኒዮ ጋር እንግዲህ በተለይ በጣታቸው ካሳዩት ለደጋፊዎች ምላሽ ጋር በተያዘ ውዝግብ ውስጥ እንዳሉ ይታወቃል። በጆዜ ሞሪኒዮ በኩል እኔ 115 ክስ ሳይኖርብኝ ነው እነኝህን ሶስት ዋንጫዎች ያመጣሁት ማለታቸውን ተከትሎ ፔፕ ጋርዲዮላ ለዚህ ምላሽ ሰጥቷል። ጥፋተኝነታችን እስካልተረጋገጠ ድረስ ንጹህ መሆናችን ልነግረው እፈልጋለሁ ለጆዜ ሞሪኒዮ። እሱ ሶስት ዋንጫዎችን አሸንፏል፣ እኔ ደግሞ ስድስት አሸንፌያለሁ። እውነቱ ይሄ ነው። 115 ክስ አለብን፣ ግን ጥፋተኛ አይደለንም ሲሉ ለጆዜ ሞሪኒዮ ምላሻቸውን ሰጥቷል። ዛሬ ግን ቡድናቸው ወደ ሴልኸርስት ፓርክ ስቴዲየም አቅንቶ ከክሪስታል ፓላስ ጋር ጨዋታ ያደርጋል። ጨዋታው ለሲቲ ፈታኝ እንደሚሆን ምንም ጥርጥር የለውም። በርከት ያሉ ቁልፍ ተጫዋቾቹን በጉዳት ያጣል። ባለፉት አምስት ጨዋታዎች ሁለቱ ቡድኖች አንድ አይነት ጉዞ ላይ ያሉ ይመስላሉ። ክሪስታል ፓላስም የመጨረሻ ጨዋታውን ኢፕስዊች ታውንን አሸነፈ። ሲቲ ኖቲንግሃም ፎረስትን አሸነፈ። ከዛ በፊት በነበራቸው ጨዋታ ግን በግል ክሪስታል ፓላስ ሶስት ጨዋታቸው ወጥቶ አንድ ጨዋታ ተሸንፏል። በተቃራኒው ማንቸስተር ሲቲ ሶስት ጨዋታ ተሸንፎ አንድ ጨዋታ አቻ ወጥቷል። ሁለቱ ቡድኖች ባለፉት አምስት ጨዋታዎች ላይ ጥሩ የሚባል ግስጋሴ ላይ አልነበሩ። በእርስ በርስ ግንኙነት ማንቸስተር ሲቲ 37 ጊዜ አሸንፏል። 16 ጊዜ ክሪስታል ፓላስ ሲያሸንፍ 16 ጊዜ አቻ ወጥተዋል። ያለፉትን አምስት የመጨረሻ የእርስ በርስ ግንኙነታቸው ደግሞ ሲቲ ሶስቱን ሲያሸንፍ ሁለት ጊዜ በአቻ ውጤት ተጠናቀዋል። ባለፈው የውድድር ዓመት እዚህ ሜዳ ላይ የነበረውን ጨዋታ ማንቸስተር ሲቲ 4-2 ሲያሸንፍ የኢትሃዱ ጨዋታ 2-2 በሆነ አቻ ውጤት ነበረ መጠናቀቅ የቻለው። ዛሬ ምሽት 12 ሰዓት በኦሊቨር ግላስነር የሚመሩት ክሪስታል ፓላሶች በሴልኸርስት ፓርክ ስቴዲየም 25,486 ደጋፊዎች ፊት የፔፕ ጋርዲዮላውን ማንቸስተር ሲቲ የሚያስተናግድ ይሆናል። ጨዋታው በምን አይነት ውጤት ሊጠናቀቅ ይችላል? የሲቲ ደጋፊዎች ምልከታችሁ ልታጋሩን ትችላላችሁ። የማይካሎ ሙድሪክ ወኪል ስለ ተጫዋቹ ሀሳቡን አጋርቷል። ማይካይሎ ሙድሪክ ሁልጊዜም ቢሆን በርካታ ክለቦች የሚወዱትና የሚፈልጉት ወይም በበርካታ ክለቦች የሚወደድ ተጫዋች ነው ብለዋል። እናም እሱ ተጽዕኖ መፍጠር ይችላል፣ ጨዋታዎችን መቀየር ይችላል፣ እጅግ በጣም ፈጣን ውሳኔዎችን በጨዋታ ላይ መወሰን የሚችል ተጫዋች ነው ብሏል። እንዳለመታደል ሆኖ ግን በቼልሲ ኮንትራት አለው ብሎ በቼልሲ ቤት ደቂቃ እየተሰጠው አለመሆኑን አጣጥሎታል ተጫዋቹ። እናም በቀጣይ ተጫዋች በቼልሲ ቤት ቋሚ 11 ለመሆን አሁንም ለቦታው ይታገላል ሲል ከኢቭኒንግ ስታንዳርድ ጋር በነበረው ቆይታ የማይካሎ ሞድሪክ ወኪል ምላሹን ሰጥቷል። ተጫዋቹ በዚህ ደረጃ በትላልቅ ክለቦች የሚፈለግ ከሆነ ምናልባትም ከቼልሲ ተጫዋቹን ለማስኮብለል ጥረት እያደረገ ሊሆን ይችላል የሚሉ መረጃዎችን በስፋት እየወጡ ነው። ፋብሪዚዮ ሮማኖ ስለ ሁለት ተጫዋቾች እርግጠኛ አይደለሁም ብሏል በቼልሲ ቆይታቸው። እነኚህ ሁለት ተጫዋቾች በተለይም ካርኔ ቹኩዌሜካ እና እንደዚሁም ደግሞ ሴዛር ካሴዴ በቼልሲ ቤት የመቆየታቸው ነገር እጅግ በጣም አጠራጣሪ ነው። በውሰት በ January ወይም በጥር ዝውውር መስኮት፣ በክረምት በቋሚነት ቼልሲን የመልቀቅ እድላቸው እጅግ በጣም ሰፊ ነው ብሏል። ኒኮላስ ጃክሰን ዲዲየር ድሮግባ እና ከተለያዩ የቀድሞ የቼልሲ አጥቂዎች ጋር ከመነጻጸሩ ጋር በተያያዘ ምላሽ ሰጥቷል። የቀድሞ የቼልሲ አጥቂዎችን በደንብ ተመልክቻለሁ። ድሮግባ 10 ግቦችን በመጀመሪያ season ኡ አስቆጥሯል። 12 ግቦችን በሁለተኛው season ኡ አስቆጥሯል። ዲያጎ ኮስታ በመጀመሪያ ዓመቱ 20 ግብ አስቆጥሯል። ታዲያ ድሮግባ በመጀመሪያ season ኡ 10 ግቦችን ካስቆጠረ በኋላ ክለቡን ለመልቀቅ ተቃርቦ ነበረ። ነገር ግን በክለቡ ውስጥ እንዲቆይ ከተደረገ በኋላ የክለቡ legend እና የማይረሳ የማይተካም ተጫዋች ሆኖ ቀጥሏል። ስለዚህ እኔም በዛ መንገድ እቀጥላለሁኝ። ዲያጎ ኮስታ 20 ግቦችን ካስቆጠረ በኋላ በቼልሲ የነበረው የእግር ኳስ ሕይወትና ዲዲየር ድሮግባ በመጀመሪያ ሊጉ 10 ግቦችን ካስቆጠረ በኋላ ያላቸው የእግር ኳስ ሕይወት እጅግ በጣም የተለያየ ነው።
ውድቀት አይደለም አሁን ያለውበት ምዕራፍ ሲል ተደምጧል። ቶሲን አዳራባዮን በተመለከተ ዌስትሃም ዩናይትዶች ተጫዋቹን ለማስፈረም ፍላጎት አላቸው ተብሏል። እስከ 2028 በቼልሲ የሚያቆይ ኮንትራት ያለው ቶሲን አዳራባዮ በበቂ የመጫወቻን ጊዜ እያገኘ እንዳልሆነ ይታወቃል በቼልሲ ቤትና ዌስትሃም ዩናይትዶች ተጫዋቹ ቼልሲን የሚለቅ ከሆነ በጥር የዝውውር መስኮት የማስፈረም ፍላጎት አላቸው ተብሏል። ቼልሲዎች አንድ ተጫዋች ለማስፈረም ሁሉን ነገር ጨርሰዋል። ይህ ተጫዋች የቀድሞ የአርሰናል ተጫዋች ልጅ ነው። የማቲያስ ኢቦዬ ልጅ ነው። ማቲያስ ኢቦዬ ይባላል። የኢማኑኤል ኢቦዬ ልጅ ነው። የቀድሞ የአርሰናል ተጫዋች እጅግ በጣም የተለየ quality ያለው ተጫዋች ነው። ውድ ቤተሰቦቻችን ገና 16 ዓመቱ ነው። የቀድሞ የአርሰናል ተጫዋች ኢማኑኤል ኢቦዬ ልጅ ማቲያስ ኢቦዬ በቼልሲ ቤት የወረቀት ስራዎች እንደተጠናቀቁና በቅርቡም የአካዳሚ ተጫዋች እንደሚሆን ነው ፋብሪዚዮ ሮማኖ በፊት ገጹ ላይ ያረጋገጠው። ሚኬል አርቴታ በርካቶችን ሰውተዋል። 10 ቁጥር ተጫዋቻቸው ኢታን ንዋሪ በትላንትናው ቃለ ምልልስ ሚኬል አርቴታ 10 ቁጥር ተጫዋች እንደሚያጠራው ተጠይቆ ነበረ። ፋቢዮ ቪዬራን ለቀናል፣ በተጨማሪም ኤሚል ስሚዝሮንም እንዲሄድ ፈቅደናል። ምክንያቱም ለኢታን ንዋሪ ቦታ ማዘጋጀት ስለነበረብን ነው። ኢታን እንድናምንበት በቂ ምክንያት ሰጥቶናል። 10 ቁጥር ሚና ላይ በደንብ መጫወት የሚችል ታዳጊ ተጫዋች ነው። የተሻለ ስለሆነ ለኢታን ንዋሪ ቦታ እንዲገኝ ስንል ፋቢዮ ቪዬራና ኤሚል ስሚዝሮን ለቀናል ብለዋል። ከተለቀቁት ተጫዋቾች አንጻር ኢታን ንዋሪ ይገባዋል ወይ? የግል ምልከታችሁን የአርሰናል ደጋፊዎች አጋሩን። ሚኬል አርቴታ ግን ስለሚገባው ነው ብለዋል። አርሰናል ለቀጣይ ዝውውር መስኮት ራሱን እያዘጋጀ ይገኛል። ትላንትና በጣሊያን ሴሪ አታላንታ ከኤሲ ሚላን ጨዋታ ነበራቸው። የአርሰናል ባለሙያዎች ጣሊያን ነበሩ። በተለይም ኤደርሰንን ለመመልከት፣ የአማካይ ስፍራ ተጫዋቹን ለመመልከት አርሰናሎች መልማዮቻቸውን ትላንትና ጣሊያን ልከው ነበረ። በማድሪድ በኩል የተከላካይ ክፍላቸውን እንደ አዲስ ለመገንባት እቅድ አላቸው። ካርሎ አንቸሎቲም ያመኑት አንድ ነገር ቢኖር ቡድናቸው የማጥቃትና የመከላከል ሚዛኑ ላይ ችግር እንዳለ ነው። ታዲያ ይህንን የመከላከል ሚዛን ለማስተካከል አሁንም ልባቸውም አይናቸውም አርሰናል ቤት ነው ያለው። ሪያል ማድሪዶች የተከላካይ ክፍላቸውን በዊሊያም ሳሊባ አሊያም በጋብርኤል ማጋሌሽ ማጠናከር ይፈልጋሉ። በርካታ ምንጮች የሪያል ማድሪድ አይኖች እነኚህ ሁለት ተጫዋቾች ላይ ናቸው ብለዋል። ማይክል አርቴታም ተጫዋቾቹ ሜዳ ላይ ለሚያሳዩት performance የሜዳ ውጭ ህይወታቸው የተሻለ መሆን እንዳለበት ያምናል። ከዚህ ጋርም በተያያዘ በአርሰናል ቤት ሚኬል አርቴታ ከመጣ በኋላ በርካታ ተጫዋቾች ጋብቻ ፈጽመዋል። ትላንትና ተረኛው ዴቪድ ሪያ ነበረ። የአርሰናል ቁጥር 1 ግብ ጠባቂ የሆነው ዴቪድ ሪያ በትላንትናው ዕለት ተሞሽሯል። እናም ጋብቻውን ፈጽመዋል። የወርቅ ጓንት አሸናፊው ድንቅ ግብ ጠባቂ የተረጋጋ ህይወት እንዲኖረው በሚመኘው ሚኬል አርቴታ ያም ሆኖለታል። ኦዴጋርድ የወንድ ልጅ አባት ሆኗል በትላንትናው ዕለት። እናም ቡድን ውስጥ ከሜዳ ውጭ ያላቸው የግል ህይወታቸው አሁን ጥሩ የሚባል ነው። ሚኬል አርቴታ በሚፈልጉት መንገድ እየሄደላቸው ያለ ይመስላል። በአርቴታና በኦዴጋርድ መካከልም ያለው ግንኙነት ለቡድኑ እዚህ መገኘት እንደ ምክንያት ያነሱታል በርካቶች። የቡድኑ ካፒቴንን በተመለከተም ሚኬል አርቴታ በጣም ደስተኞች ነን፣ እናም በሱ በተለይም በትላላቅ ጨዋታዎች ላይ ምን ማድረግ እንደሚችል ስለምናውቅ በሱ እንተማመናለን። ቡድን ውስጥ የሚጫወትበት መንገድ፣ የቡድኑ መንፈስ የሚጠበቅበት መንገድ እጅግ በጣም የተለየ ብለው ተጫዋቻቸውን አወድሰዋል። ከአርሰናል የሰሞኑ ሁለት የማዕዘን ምቶች ማንቸስተር ዩናይትድ ላይ ድል እንዲያደርጉ ካረገ በኋላ መነጋገሪያነቱ እንደቀጠለ ነው። የቀድሞ የቼልሲ legend ዲዲየር ድሮግባ ግን ለአርሰናል ተጋጣሚ ቡድኖች መፍትሄ ብሏል። ይኸውም መፍትሄው ከ10 ሜትር ርቀት ላይ ማዕዘን ምቱ በሚመታበት ሰዓት ላይ ከ10 ሜትር ርቀት ላይ ተጫዋች ማቆም ነው። ከዛ ማዕዘን ምቱ ሊመታ ሲል ተጫዋቹ እንዲዘል ለማድረግ፣ ያ ማለት ኢላማውን የጠበቀ የማዕዘን ምት አርሰናሎች እንዳያደርጉ ይረዳቸዋል። እናም ለግብ ጠባቂው በቂ ሽፋንን መስጠት ነው። ይህ ሲሆን በብዛት በማዕዘን ምት special የሆኑ ቲሞች ሲገጥሙ እንደዚህ ይደረጋልና ማዕዘን ምቱ በሚመታበት ሰዓት ላይ ከማዕዘን ምቱ መቺ ፊት ለፊት 10 ሜትር ላይ ተጫዋች ማቆም በቂ ነው ብሏል። ምናልባት በዚህ መንገድ ሌሎች ክለቦች አርሰናል ይተገብሩታሉ የምንመለከተው ነው። ክሪስ ካቫና እሁድ አርሰናል ከፉልሃም የሚያደርጉትን ጨዋታ በዋና ዳኝነት ሲመሩ፣ ጆን ብሩክ ደግሞ በ VAR ዳኝነት ጨዋታውን እንዲመሩ ተመርጠዋል። የጀርመኑ ኃያል ክለብ ባየር ሙኒክ ተጫዋች አልፎንሶ ዴቪስ ስሙ በስፋት ከማንቸስተር ዩናይትድ ጋር እየተያዘ እንደሆነ ይታወቃል። ትላንትና ታዲያ ከወደ ጀርመን አካባቢ በተለይም የጀርመኑ ተነባቢ ጋዜጣ ቢልድ አንድ መረጃን ይዞ ወጥቷል። ከዚህ ተጫዋች ጋር በተያያዘ የጀርመኑ ክለብ ባየር ሙኒክ እና ተጫዋቹ አልፎንሶ ዴቪስ መካከል በኮንትራት ማራዘም ዙሪያ ድርድሩ በሚካሄድበት መንገድ የተጫዋቹ ወኪል ደስተኛ አይደለም ተብሏል። አሁን ላይ በሁለቱ ወገኖች መካከል ድርድር እየተካሄደ ነው። እናም የክለቡ sporting director ማክስ ኤብርል በድርድር ላይ አለመገኘታቸውም ወኪሉን አበሳጭቷል። የተጫዋቹ ተወካዮች አሁን ላይ ማንቸስተር ዩናይትድ እና ሪያል ማድሪድ የሚመጣን የዝውውር ቀጥተኛ ጥያቄም በመጠባበቅ ላይ ናቸው። ቀጣይም በጥር የዝውውር መስኮት ስብሰባን ይፈልጋሉ ተብሏል። አጠቃላይ በተጫዋቹ ወደፊት ቆይታ ላይ ውሳኔ ለመወሰን ማድሪድ ወይስ ማንቸስተር ዩናይትድ ክለቡን ከለቀቀ አሊያም በክለቡ ኮንትራት ይፈርማል የሚለው በቀጣይ ወር የሚጠበቅ ነው። ማንቸስተር ዩናይትዶች የሳውዝሃምፕተኑን የክንፍ ተጫዋች ታይለር ዲብሊንግንም እየተመለከቱ ነው ተብሏል። እጅግ በጣም የተለየ ወጣት ተጫዋች ነው። ውድ ቤተሰቦቻችን፣ ከማንቸስተር ዩናይትድ በተጨማሪም ታላላቅ የአውሮፓ ክለቦችን ቀለብ የገዛ ተጫዋች ነው። ይህ ታዳጊ ተጫዋች ባለፉት ሶስት ተጫዋቾችም የዩናይትድ መልማዮች ተጫዋቹን ተመልክተውታል ተብሏል። ማንቸስተር ዩናይትድ ዛሬ ጥሩ የሚባለው ዜና እንደ ሊሳንድሮ ማርቲኔዝ እና ኮቢ ሜይኖ ያሉ ተጫዋቾች ቅጣታቸውን ጨርሰው ወደ ሜዳ ይመለሱለታል። ስለሆነም በዛሬ ጨዋታ ላይ በተከላካይ ሊሳንድሮ ማርቲኔዝ፣ በአማካይ ስፍራ ላይ ኮቢ ሜይኖ ለማንቸስተር ዩናይትዶች መጠቀም ይችላሉ። ሮበን አሞሪም በጋዜጣዊ መግለጫ በርካታ ያሉ ነጥቦችን አንስተዋል። የማንቸስተር ዩናይትዱ አሰልጣኝ ሮበን አሞሪም ቡድናቸው ውስጥ የሚስተዋሉ ነገሮችን ለማሰብ ጊዜ እንደሚያስፈልጋቸው ገልጸዋል። ኤቨርተንን 4-0 ብናሸንፍም በጨዋታው ልክ ያልሆንናቸው ነገሮች ነበሩ የሚሉት ሮበን አሞሪም በአርሰናል ጨዋታ ተመሳሳይ ነገር አይቻለሁ ብለዋል። አሰልጣኝ ሮበን አሞሪም አክለውም ያዩትን ነገር የምናስብበት ግን ጊዜ ያስፈልገናል ብለዋል። እዚህ ሊጉ በጣም ፉክክር ያለበት ነው። በአንድ ጨዋታ ውጤት ሁሉም ነገር ሊቀየር ይችላል ሲሉ ተደምጠዋል። ከአርሰናል ጨዋታ በፊት ስለ አራተኝነት ይወራ ነበረ እኛ ቤት። ከአርሰናል ጨዋታ በኋላ ደግሞ ወደ ነበርንበት ደረጃ ስንመለስ ሚዲያው ጸጥ ብሏል። ይህ ሊግ በአንድ ጨዋታ ሁሉንም ነገር ይቀይራል ሲሉ ተደምጠዋል። ብዙ የስልጠና ጊዜ የለንም በጣም ተደራራቢ ጨዋታዎች በመኖራቸው ምክንያት፣ ነገር ግን ቡድኔን ስመለከተው በተወሰኑ ነገሮች ላይ መሻሻል አለውና ይህንን ነገር መጠቀም አለብን። በቂ የልምምድ ጊዜ ግን ማግኘት በጣም አስቸጋሪ ነው ብለዋል። እንደ አሰልጣኝና እንደ staff አባላትም በጣም በፍጥነት እየተማርን ነው። ተጫዋቾቼ ማድረግ የሚችሉትንና የማይችሉትንም ነገር ተመልክቻለሁ ብለዋል። ጆን ኢቫንስ ገና ልምምድ አልጀመረም። ቪክተር ሊንድሎፍ ወደ ልምምድ ተመልሷል። ነገር ግን ለዛሬው ጨዋታም ቪክተር ሊንድሎፍ እንደማይደርስ አሰልጣኝ ሮበን አሞሪም አረጋግጧል። ታዲያ ቡድናቸው ዛሬ ምሽት 2 ሰዓት ከ30 በኦልድትራፎርድ የኑኖ ኤስፒሪቶ ሳንቶስን ኖቲንግሃም ፎረስት ይገጥማል። ባለሜዳው ማንቸስተር ዩናይትድ ሶለን ዩናይትድን እናስቀድም። በእርግጥ ሁለቱም ክለቦች የመጨረሻ ጨዋታቸውን ተሸንፈው ነው ለዚህ ጨዋታ የመጡት። ማንቸስተር ዩናይትድ በግል ካደረጋቸው አምስት ጨዋታዎች ሶስት ጨዋታዎችን አሸነፈ፣ አንድ ጨዋታ አቻ ወጣ፣ አንድ ጨዋታ ተሸነፈ። በኖቲንግሃም ፎረስት በኩል ሁለት ጨዋታ አሸንፈው ሶስት ጨዋታዎችን ተሸንፈዋል። ባለፉት አምስት ጨዋታ አቻ የሚባል ውጤት በኖቲንግሃም ፎረስት አልተመዘገበም። ባለፉት የእርስ በርስ ግንኙነታቸው በሁለቱ ክለቦች መካከል 54 ጊዜ ማንቸስተር ዩናይትድ ሲያሸንፍ 32 ጊዜ ኖቲንግሃም ፎረስት አሸንፏል። 23 ጊዜ በአቻ ውጤት ጨዋታቸውን አጠናቀዋል። ማንቸስተር ዩናይትድ እና ኖቲንግሃም ፎረስት የመጨረሻ አምስት የእርስ በርስ ግንኙነታቸው ማንቸስተር ዩናይትድ አራቱን ድል ሲያደርግ ኖቲንግሃም ፎረስት አንድ ጨዋታ አሸንፏል። በሲቲ ግራውንድ የነበረውን ጨዋታ ባለፈው የውድድር ዓመት 2-1 ያሸነፈን ነው። ከዛ ውጪ የተቀሩትን ጨዋታዎች በሙሉ ማንቸስተር ዩናይትዶች በድል ነው መወጣት የቻሉት። ዛሬ ምሽት 2 ሰዓት ከ30 በኢትዮጵያን አቆጣጠር በሮበን አሞሪም የሚመራው ማንቸስተር ዩናይትድ በግዙፉ ኦልድትራፎርድ ስቴዲየም 76,000 ደጋፊዎች ፊት የኑኖ ኤስፒሪቶ ሳንቶስን ቡድን ኖቲንግሃም ፎረስትን የሚገጥም ይሆናል። ጨዋታው በምን አይነት ውጤት ሊጠናቀቅ ይችላል? ማንቸስተር ዩናይትድ ደጋፊዎች በሀሳብ መስጫ ሳጥናችን ላይ ግምታችሁን ልታሰፍሩልን ትችላላችሁ። ሙሐመድ ሳላ በሶስት ተከታታይ ጨዋታ ግብ የሚያስቆጥር ከሆነ ከጄሚ ቫርዲ እኩል ታሪካዊው 11 ተከታታይ ጨዋታ ግብ አስቆጣሪነትን የሚጋራ ይሆናል። ታዲያ በጣም የሚገርመው ነገር ሙሐመድ ሳላ ቀሪ ሶስት ጨዋታዎቹ ላይ የመጨረሻው ሶስተኛው ጨዋታ ከዚሁ ቡድን ሌስተር ሲቲ ጋር ነው። በ Boxing Day ሌስተር ሲቲን ይገጥማል። ከዛ በፊት ግን የጉዲሰን ፓርኩን የኤቨርተን ጨዋታ ጨምሮ ተከታታይም ሁለት ጨዋታዎች ላይ ግብ ካስቆጠረ በኋላ ነው ለሌስተር ሲቲ ጨዋታ ራሱን የሚያዘጋጀው። ሞሐመድ ሳላህ 11 ተከታታይ ግቦችን ለማስቆጠር፣ የሩድ ቫን ኒስተልሮይን 10 ተከታታይ ግቦች ለመድረስ ግን ሁለት ተከታታይ ጨዋታ ብቻ ግብ ያስፈልገዋል። እንደ ሁስኮርድም ዘገባ ከሆነ በዘንድሮ የእንግሊዝ ፕሪሚየር ሊግ ወጥ አቋም ይዘው ጉዟቸው እየገሰገሱ ያሉ ተጫዋቾች መካከል ሞሐመድ ሳላህ ግንባር ቀደሙ ነው። ሞሐመድ ሳላህ በአማካኝ በጨዋታ 7.97 rating በማግኘት ከየትኛውም የፕሪሚየር ሊግ ክለብ በላይ ተጫዋች በላይ ሆኗል። ቡካዮ ሳካ ለረጅም ጊዜ ይመራው ነበር፣ ግን ወደ ሁለተኝነት ተንሸራቷል ወደ 7.8 rating በማግኘት አሌክስ ኢዎቢ ሶስተኛም።
ደረጃ ላይ ተቀምጧል። ማይክል ደምስጋርድ አራተኛ ደረጃ ላይ ሲቀመጥ፣ ማቲያስ ኩና አምስተኛ ደረጃ ላይ ተቀምጧል። በቀጣይ ኮል ፓልመር፣ ብሩኖ ፈርናንዴዝ፣ ኒኮላስ ጃክሰን፣ ዴክላን ራይስ እና ኬኔት ሄል እያለ በደረጃ ሰንጠረዥ ይቀጥላሉ። በወቅታዊ በደረጃ ሰንጠረዥ ግን ባለፉት ስድስት ጨዋታዎች ላይ መሐመድ ሳላን የሚስተካከለው የለም። አርኖልድ tactical አቀራረቡ የአርኔ ስሎት እጅግ በጣም የተለየ ብሎታል። አሁን ላይ ያለንበት ደረጃ እውነት ለመናገር ማንም ሰው እንዲህ ይሆናል ብሎ አልጠበቀም። አርኔ በጥልቀትና በታክቲክ ደረጃም ተነሳሽነትን በመፍጠር በቡድን ውስጥ እጅግ በጣም የተለየው የታክቲክ ምሁር ብሎታል። በዚህ ውድድር ዓመትም በእንግሊዝ ፕሪሚየር ሊግ ብዙ የግብ ዕድሎችን በመፍጠርም ሊቨርፑልን የሚስተካከል የለም። 40 የግብ ዕድሎችን ፈጥሯል። ቀዳሚ ነው። ቼልሲ እና አርሰናል 39 ሁለተኛ፣ አስቶን ቪላ 38 ሶስተኛ ነው። ማንቸስተር ሲቲ 34 ትልልቅ የግብ ዕድሎችን እንደ ቡድን በመፍጠር ቀጥሎ ያለውን ደረጃ ይዟል። ሊቨርፑል ግን ቀዳሚው ነው። ከርቲስ ጆንስ መቅደም ያለበት ነገር ይቀድማል። ማሸነፍ እፈልጋለሁ፣ ሽንፈት የምጠላ ወጣት ተጫዋች ነኝ ብሏል። ሁሉም ጨዋታ ማሸነፍ እፈልጋለሁ። በልምምድ ቦታ ላይ ማሸነፍ እፈልጋለሁ። ከጓደኞቼ ጋር በምናሳልፋቸው የስፖርታዊ እንቅስቃሴዎች በሙሉ የማሸነፍ ፍላጎቴ ከፍ ያለ ነው። እናም አሁን ላይ ማሸነፍ ጠቃሚ የሆነበት ስፖርት ውስጥ ነው ያለሁት። የትኛውንም ጨዋታ በኩል ሚዛን አየዋለሁ ሲል ተደምጧል። አይረሳው ኔዘርላንዳዊ የእግር ኳስ legend ሩድ ጉሌት በሪያን ግራቨንበርች ላይ ሀሳቡን አጋርቷል። ግራቨንበርች የውድድር ዓመቱ እንደ አዲስ የተገኘ ተጫዋች ብሎታል። በአያክስ ቤት ከፍተኛ ባለተሰጥኦ ተጫዋች ለመሆን ቃል ገብቶ ቃሉንም አክብሯል። ባየር ሙኒክ ተቀላቅሎ ወጥነት በጎደለው መልኩ ቢሆንም ግን በተነሳሽነት ደረጃ ከፍ ያለ ነበረ ብሏል። ወደ ሊቨርፑል ተዘዋውሮ ደግሞ በደንብ ተረጋግቶ በአርኔ ስሎት ስር የሚታወቀውን ማንነቱን እያስመለከተን ይገኛል። ለኔዘርላንድ ብሔራዊ ቡድንም እጅግ በጣም ለሊቨርፑልም እጅግ በጣም ወሳኙ ተጫዋች ሲል አደንቆታል። ዛሬ ሊቨርፑል በምሳ ሰዓት ጨዋታ ኤቨርተንን በጉዲሰን ፓርክ ያስተናግዳል። ይህ ጨዋታ ግን ስለመደረጉ እርግጠኛ መሆን አልቻልንም እስከዚህ ድረስ፣ በተለይም በሊቨርፑል ከተማ የነበረው ከፍተኛ የሆነ አውሎ ነፋስና ዝናብ። በጨዋታው ዙሪያ ግን ያሉ የተወሰኑ stats ኦችን እናደርሳቸው። ባለሜዳውን ኤቨርተንን እናስቀድም። ኤቨርተን ካለፉት አምስት ጨዋታዎች አንድ ጨዋታ ብቻ ነው ድል ያለው። በሁለት ጨዋታ ተሸንፎ በሁለት ጨዋታ አቻ ወጥቷል። ሊቨርፑል ካለፉት አምስት ጨዋታ ሽንፈት የሚባል ነገር አልገጠመውም። አራቱን አሸንፎ በኒውካስል ዩናይትድ ሜዳ ሴንት ጄምስ ፓርክ ስቴዲየም 3-3 አቻ የወጣበት ጨዋታም ደግሞ ነጥብ የጣለበት ብቸኛው ጨዋታ ነው። ካለፉት አምስት ጨዋታዎች 94 ጊዜ በፕሪሚየር ሊጉ ድል አድርጎታል ኤቨርተንን። 66 ጊዜ ኤቨርተን አሸንፏል። 77 ጊዜ አቻ ወጥተዋል። ባለፉት አምስት የመጨረሻ የእርስ በርስ ግንኙነታቸው ከተመለከትን ሊቨርፑል ሶስቱን ሲያሸንፍ ኤቨርተን አንዱን አሸንፏል። አንድ ጨዋታ አቻ ወጥቷል። አምና በዚህ ስቴዲየም የነበረውን ጨዋታ ኤቨርተን 2-0 አሸንፏል። ሊቨርፑል እዚህ ሜዳ ላይ አምና ድል አልቀናውም። ዘንድሮስ ጉዲሰን ፓርክ ስቴዲየም 39,414 ደጋፊዎች ፊት በሺያን ዳይች የሚመራው ኤቨርተን የአርኔ ስሎቱን ሊቨርፑል የሚያስተናግድ ይሆናል። በምሳ ሰዓት የሚደረግ መርሃ ግብር ነው። ከዚህ ጨዋታ ቀጥሎ 12 ሰዓት ላይ አስቶን ቪላ ከሳውዝሃምፕተን፣ ብሬንትፎርድ ከኒውካስል ዩናይትድ፣ ክሪስታል ፓላስ ከማንቸስተር ሲቲ፣ 2 ሰዓት ከ30 ምሽት ማንቸስተር ዩናይትድ ከኖቲንግሃም ፎረስት ጨዋታቸውን ያደርጋሉ። በላሊጋ ላስ ፓልማስ ከሪያል ቫያዶሊድ፣ ሪያል ቤቲስ ከባርሴሎና፣ ቫሌንሺያ ከራዮ ቫይካኖ፣ ዤሮና ከሪያል ማድሪድ ዛሬ የሚደረጉ መርሃ ግብሮች ናቸው። በጣሊያን ሴሬ ጄኖዋ ከቶሬንቲኖ፣ ዩቬንቱስ ከቦሎኛ፣ ሮማ ከሊስ ይጫወታሉ። በጀርመን ቡንደስሊጋ ባየር ሌቨርኩሰን ከሴንት ፓውሊ፣ ባየር ሙኒክ ከሃይደንሃይም፣ አይንትራክት ፍራንክፈርት ከኦግስቦርግ፣ ቦቸም ከወርደር ብሬመን፣ ሆልስቲን ኪል ከአርቤ ሌፕዚግ፣ ቦሩሲያ ሞንቸግላድባ ከቦሩሲያ ዶርትመንድ ሲጫወቱ በፍራንስ ሊግ ሞናኮ ከቱሉስ፣ ኒንስ ከሊሃቨር፣ አንገር ከኦሎምፒክ ሊዮን ዛሬ የሚደረጉ መርሃ ግብሮች ናቸው። ትላንት በስፔን ላሊጋ ሴልታ ቪጎ ማሎርካን 2-0፣ በጣሊያን ሴሪያ ኢንተር ፓርማን 3-1 እንዲሁም አታላንታ ኤሲ ሚላንን 2-1፣ በጀርመን ቡንደስሊጋ ስቱትጋርት ዩኒየን በርሊንን 3-2፣ በፍራንስ ሊግ ሊል ስታድ ብሪስቶስን 3-1፣ አግዤር ከፓሪሰን ጀርሜን 0-0 የተለያዩበት ጨዋታ ተጠቃሽ ሲሆን በሳውዲ ፕሮ ሊግ ደግሞ አልኢታድ አልናስርን 2-1 በሆነ ውጤት ድል አድርጎታል። ውድ ቤተሰቦቻችን ቃል ስፖርት ዩቲዩብ ቻናል ላይ ትገኛላችሁ። Like አድርጋችሁ አበረታቱን። እንደዚሁም ለቻናላችን አዲስ ከሆናችሁና ቤተሰብ መሆን ካሻችሁ subscribe አድርጋችሁ መረጃው ቶሎ እንዲደርሳችሁ የደወል ምልክቷን መጫን እንዳይረሳ። ውድ ቤተሰቦቻችን ከቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ዕለተ ቅዳሜ ማለዳ ስፖርት የመረጃ ክፍለ ጊዜያችን ላይ ናችሁ። ከእኛ ጋር ስለነበራችሁ ከልብ አመሰገን። በቀጣይ ስፖርት የመረጃ ክፍለ ጊዜያችን ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም እስክንገናኝ።
ድረስ ለነበረን ጊዜ ከልብ አመስግነን የአሁኑን አጫጭር ስፖርታዊ መረጃዎቻችን ፍጻሜያቸው እዚህ ጋር ሆነ። ለምትደግፏቸው ታላላቅ የአውሮፓ ክለቦች ሁሉ መልካም እድል ተመኝተን ቅዳሜያችሁ ያማረ የሚሆንበት ዘና ፈታ የምትሉበት እንዲሆን ተመኝተን የአሁኑን እዚህ ጋር ቋጨን። ሰናይ ቀን።